የ100 ቀናቶች የጸሎት ፕሮግራም ተከታታዮች ውድ አድማጮቻችን፣ እንደገና የጌታ ሰላምና ጸጋ ይብዛላችሁ እያልኩ የዛሬውን የ21ኛውን ቀን የጸሎት ትኩረት ይዤላችሁ የቀረብኩት ብርሃኑ ፀሐይ ነኝ። ዛሬ ስለ እምነት እንነጋገር በሚል አርዕስት መልእክቱን አቀርባለሁ። እነሆ ቀኑ ዕለተ ሐሙስ የሳምንቱ አምስተኛው ቀን ሚያዝያ 8 2012 በአበሻው የቀን አቆጣጠር ሲሆን ኤፕሪል 16 2020 የአውሮፓው ካላንደር አቆጣጠር ነው። በትላንትናው ዕለት እግዚአብሔር ታማኝ ነው በሚል ርዕስ በአንደኛ ቆሮንቶስ ምዕራፍ 10 13 ያለውን የእግዚአብሔርን ቃል እነሆ እግዚአብሔር ከምትችሉት በላይ እንደማትፈተኑ የሚያረጋግጥ፣ እነሆ ደግሞ ጠላት ሰይጣን እግዚአብሔር ከፈቀደለት በስተቀር አንዲት የጸጉር ርዝመት ከፍታ ታክል እንኳን እልፍ እንደማይል፣ እግዚአብሔር ቅዱሳን መላእክቱን የሰማይ ሰራዊትን እኛ ከማንችለው በላይ እንዳንፈተን በሙሉ ጥንቃቄ ቆመው እንደሚጠብቁ ተመልክተናል። ዛሬ ደግሞ ስለ እምነት እንነጋገራለን። የእግዚአብሔር ቃል በመዝሙረ ዳዊት ምዕራፍ 20 ቁጥር 6 እስከ 7 እንዲህ በማለት ይናገራል። እግዚአብሔር የቀባውን ዛሬ እንደሚያድን አወቅኩ። ከተቀደሰው ሰማይ ከመቅደሱ ሆኖ በጠንካራው በቀኝ እጁ ብርታት በማዳን ይመልስለታል ይላል። አሜን። እንጸልይ። ሕያውና ቅዱስ የሆንክ አምላካችን፣ ከተቀደሰው ዙፋንህ በሰማይ ሆነህ በአንተ የሚታመነውን ለማዳን በቀኝ እጅህ እንደምትይዘው፣ እነሆ ደግሞ አንተ የመረጥከውን እንደምታድን አውቃለሁ ተብሎ በቃልህ እንደተጻፈ፣ እኛን የጠበቅከን ያዳነን አምላክ አንተ ስለሆንክ እናመሰግንሃለን። እግዚአብሔር ሆይ፣ ቃልህን ስናጠና በመካከላችን ተገኝ፣ በረከትህን ላክልን፣ መንፈስ ቅዱስ ይምራን፣ በሕያው ልጅህ በኢየሱስ ስም አሜን፣ አሜን። የክርስቶስ መሰረታዊ ትምህርት ከሚለው ከትንቢት መንፈስ የተወሰደ አረፍተ ነገር ሐሳብ ላካፍላችሁ። እንዲህ ይላል። የክርስቶስን ቃል እንደ ዋስትና አድርጋችሁ ውሰዱ። ወደ እርሱ እንድትመጡ አልጋበዛችሁምን? የተስፋ መቁረጥና ሐዘን ያለበትን የምሬትን ንግግር አትናገሩ። ይህንን ካደረጋችሁ ብዙ ነገር ታጣላችሁ። እምነታችሁ የማይነቃነቅ ጠንካራ እንደሆነ በምንም ፍርሃት ሳትያዙ በክርስቶስ ላይ ያላችሁን እምነት በሙሉ ድፍረት ተናገሩ። ችግርና ውጥረት በመንገዳችሁ ሲያጋጥም እነሆ ከውጪ ብቻ ያለውን የችግሩን ቁመናውን በመመልከት ብታማርሩ ደካማና ጤናማ ያልሆነ በሽታ የተመታ እምነትን ታሳያላችሁ? ጌታ ዓለም ሁሉ የእርሱ ነው። እርሱ ብዙ የሀብት ምንጮች አሉት። በእምነት ወደ ሰማይ ተመልከቱ። ብቃት፣ ኃይልና ብርታት ወዳለው ወደ ጌታ ሁሌ ተመልከቱ፣ አሸናፊም ትሆናላችሁ። ወገኖች ሆይ፣ እነሆ ትልቁ የልብ ጥያቄ በእምነት መናገርና ማድረግ ምን ማለት ነው? እምነታችን ደካማ ሲሆን እንዴት ነው በእምነት ጠንክረን ማደግ የምንችለው? የእግዚአብሔር ቃል ስለዚህ ጥያቄዎች መልስ ሲሰጥ በሮሜ 10 ምዕራፍ 17 ላይ እንዲህ ይላል፣ እንግዲህ እምነት ከመስማት ነው፣ መስማትም ደግሞ ከእግዚአብሔር ቃል ነው ይላል። እምነታችን ደካማ ሲሆን ማደግ መጠንከር የምንችለው በእግዚአብሔር ቃል ነው። የሚያበረታን የሚያጠነክረን በውስጣችን እምነትን ዘርቶ ለጌታ ክብር የሚያቆመን የእግዚአብሔር ቃል ነው። የእግዚአብሔርን ቃል በውስጣችን በምናደርግበት ጊዜ በውስጣችን ኃይል፣ ብርታት ይሆናል። ስለዚህም ስለ እግዚአብሔር ቃል ስንመሰክር እንዴት አድርጎ እምነት፣ ብርታት፣ ጉልበት እንደሆነን ለሌሎች እንናገር። እግዚአብሔር ጸሎታችንን እንዴት አድርጎ እንደመለሰልን የጸሎት ጥያቄያችንን እግዚአብሔር ከላይ ሰምቶ መልስ እንደሰጠን በእምነት ለሌሎች ስንመሰክር እግዚአብሔር በውስጣችን ጥንካሬ፣ ብርታት ይሰጠናል። ስለዚህ ስለ እምነታችን ለሌሎች ማካፈል እንድንችል እንዲረዳን በእግዚአብሔር ፊት እንጸልይ። እርሱም ያንን ድል ይሰጠናል። ወደ ጸሎት መርሃ ግብራችን በእግዚአብሔር ፊት በጸሎት ስንቀርብ የዛሬው የምስጋና ዜናችን እግዚአብሔር በመላው ዓለም ለምትገኘው የሰባተኛ ቀን አድቬንቲስት ቤተ ክርስቲያን ስለሰጣት የጤና መልእክት እግዚአብሔርን እናመሰግናለን። ይህንን የተሰጠንን የጤና መልእክት እግዚአብሔር በብሉይ ኪዳን ለእስራኤል ሕዝብ በዘሌዋውያን ከበሽታ እንዴት አድርገው መጠበቅ እንዳለባቸው እነሆ ዕውቀትን እንደሰጠ ለዚችም ቤተ ክርስቲያን እግዚአብሔር ስለ ጤና፣ ስለ በሽታ እንዴትም አድርገን ደግሞ ይህ የእግዚአብሔር ቤተ መቅደስ የሆነውን ሰውነታችንን በጥንቃቄ መያዝ እንዳለብን ስለተሰጠን የጤና መልእክት እግዚአብሔርን እናመሰግናለን። ይህንንም መልእክት ደግሞ ለሌሎች እንድናካፍል መንገዱን እንዲከፍትልን ያንንም ደግሞ እንድናደርግ በሕይወታችን በኑሯችን ጤናማ የሆነ ከእግዚአብሔር ጋር የሚስማማ ሕይወት እንድንኖር እግዚአብሔር እንዲያስችለን በዛም ደግሞ ለሌሎችም ደግሞ ምሳሌ፣ ለራሳችንም ደግሞ የእግዚአብሔርን የጤና መልእክት ተከታይ እንድንሆን ስለሚያደርገን እናመሰግነዋለን። የእግዚአብሔር ቃል ከፊት ለፊታችን የሚመጣ ታላቅ መከራ እንዳለ ይናገራል። በማቴዎስ ምዕራፍ 24፣ በዳንኤል መጽሐፍ ስለሚመጣው አስከፊ ጊዜ በዮሐንስ ራእይ የእግዚአብሔር ቃል ይናገራል። እነሆ በእነዚህ የመከራ ቀናቶች ጸንተን መቆም እንድንችል እግዚአብሔር ብርታት እንዲሆነን በጌታ በኢየሱስ ስም እንጸልያለን። እግዚአብሔር አምላክ ሆይ፣ የእግዚአብሔር ሕዝቦች ወንጌልን የማስፋፋት ሥራ እንዲሰሩ የመንፈስ ቅዱስ ሙላት በእኛ ላይ ይወርድ ዘንድ በጌታ በኢየሱስ ክርስቶስ ስም እንጸልያለን። በበዓለ 50 ቀን መንፈስህን እንዳወረድክ፣ በዚህም ደግሞ በመጨረሻ ቀናቶች ለእኛ መንፈስህን እንድታወርድልን በልጅህ በኢየሱስ ስም እንጸልያለን። እግዚአብሔር አምላካችን፣ በዚህ በደረሰብን የኮሮና ቫይረስ መከራ ጊዜ የሕዝብ እልቂት በየቦታው በየሀገሩ ባለበት፣ እነሆ ደግሞ ምዕመናንን በሐዘን የተሞሉትን በማጽናናትና በማበረታታት ላይ የሚገኙ መጋቢ ፓስተሮችህንና አገልግሎቶችን፣ የቤተ ክርስቲያን መሪዎችን እግዚአብሔር ሆይ እንድታበረታቸው፣ እንድታጠነክራቸው፣ በአገልግሎታቸው ደግሞ እንድትባርካቸውና ጥበብ እንድትሰጣቸው በናዝሬቱ በጌታ በኢየሱስ ክርስቶስ ስም እንጸልያለን። አምላካችን መድኃኒታችን ሆይ፣ እያንዳንዳችን እኛም ደግሞ እንደ እግዚአብሔር ሕዝብ የተሰጠንን የጤና መልእክት በመከተልና ተግባር ላይ በማዋል እንድንኖር እንድትረዳን እንጸልያለን። እግዚአብሔር አምላክ በፍቅርህ እንድትሞላን፣ የተሰጠንን የጌታ የኢየሱስ ክርስቶስ አዳኝነት መልእክት ለሌሎች እንድናካፍል፣ እነሆም ደግሞ ጤናማ ሆነን ሰውነታችንን ለእግዚአብሔር የተቀደሰ አድርገን የተሰጠንን የጤና መልእክት ደግሞ እንዲሁ ለሌሎች እንድናካፍል እንድትረዳን በጌታ በኢየሱስ ክርስቶስ ስም እንጸልያለን። አምላካችን ሆይ፣ እነሆ ደግሞ ይህንን የ100 ቀናት የጸሎት አውድ መርሃ ግብር ተግባር ላይ እንድናውል እንድታበረታን፣ እነሆም ደግሞ ከእኛ ጋር ስላለህ አምላክ ሆይ፣ ጸሎታችንን ሰምተህ ስለምትመልስ፣ ሕዝብህን ስለምትጎበኝ፣ መንፈስ ቅዱስን ስለምታፈስለት እነሆ ከፍ እናደርግሃለን። አምላካችን ሆይ፣ ስምህ የተባረከ ይሁን። ጌታ ኢየሱስ ሆይ፣ ስለ አዳኝነትህ፣ በዘላለማዊ ሕይወት ደግሞ ወራሾች ስላደረግከን ክብር ምስጋና ለአንተ ይሁን። መንፈስ ቅዱስ ዛሬም በሥራ ላይ ስላለህ፣ ሕዝብህን በመንፈስ ስለምትሞላ፣ እነሆ ደግሞ ለአገልግሎት ስለምታነቃቃው፣ እግዚአብሔር ሆይ ቤተ ክርስቲያንን ስለምታነሳሳ፣ እነሆ በቃልህ እንደተጻፈ ወንዶች ልጆች እና ሴቶች ልጆች እነሆ ራእይን እንደሚያዩ፣ ትንቢት እንደሚናገሩ፣ ሕፃናትም ደግሞ በእግዚአብሔር መንፈስ ተሞልተው እነሆ በዚህ በመጨረሻው ዘመን የደህንነትን መልእክት ይዘው እንደሚወጡ ስለተሰጠን የተስፋ ቃል እንጸልያለን። አምላካችን ሆይ፣ ከፍ እናደርግሃለን። ስለምትመልስልን ስምህ የተባረከ ይሁን።
ሃሌሉያ፣ ሃሌሉያ። ተባረክ ኢየሱስ ሆይ፣ ከፍ በል። መንፈስ ቅዱስ ሆይ፣ ክብር ምስጋና ለአንተ ይሁን። እግዚአብሔር አብ ለዘላለም ተወደስ። አንተ ብቻ አምላክ ነህ። አንተ ብቻ ልትመለክ፣ አንተ ብቻ ልትወደስ፣ አንተ ብቻ ልትከብር ይገባሃል። እነሆ የጠላታችን የሰይጣን የዲያብሎስ ሥራ በናዝሬቱ በኢየሱስ ክርስቶስ ስም የተመታ ይሁን። እነሆ ምክሩና ሐሳቡ የተገለባበጠ ይሁን። ኢየሱስ ሆይ፣ በድል አድራጊነት ስለምትወጣ፣ እነሆ ደግሞ አንተ ከእግራችን በታች ጠላታችንን ስለምታደርገው እናመሰግንሃለን። ከፍ ከፍ በል። ክብር ለአንተ ይሁን። አሜን፣ አሜን። ወገኖች ሆይ ተባረኩ። የጌታ ጸጋ ይብዛላችሁ። በዚህ ባለፉት 7 ቀናት ከእናንተ ጋር በመሆን ይህንን መልእክት እንዳስተላልፍ ብርታትና ኃይል የሆነኝ እግዚአብሔርም ስለሰጠኝ ደግሞ ይህንን መድረክ እግዚአብሔር ስሙ የተባረከ ይሁን። በዚህ አጋጣሚ እነሆ ይህንን መልእክት በማቀነባበር ለእናንተ በማስተላለፍ ከበስተኋላ ሆነው ደግሞ እያገለገሉ ላሉ የትንቢት ቃል አገልጋዮች እግዚአብሔር እንዲባርካቸው፣ እነሆ ደግሞ ከነሱም ጋር እንዲሆን ጸሎታችን ነው። እግዚአብሔር ከሁላችን ጋር ይሁን። አሜን። ደህና ዋሉ። በረከት ይብዛላችሁ። አሜን።